ምን ችግር ተፈጥሯል?
ያው ጋሼ ጎረምሶች ይዛ መታ ቤት ልታስዘርፈኝ ነው። ያው
አረ እንደዛ አይደለም ጋሼ።
ምን ችግር ተፈጥሮ ነው?
እኛ የሩታ ቤተሰቦች እና እዚህ ድረስ መተን ነበረ።
እሺ።
ያው በክብር መተን በስትክክል ልናወራው ፈልገን ነበር። ይቅርታ እንትንም ካልን ግን ልጁ I think የሚሰማው ነገር የለም። ብዙ ወሬ እየተወራበትም ነው ምናምን ያስተካክላሉ ብለን ለሁለት ተናቸውም ነበር።
ጋሼ ያለ ፍቃድ ነው ቤት የገቡት። ያለ
እስከዚህ ድረስ ደርሳችኋል ማለት ነው እናንተ።
ጋሼ ያለ ፍቃድ ነው ቤት የገቡት ማለት ነው። ደውለውልኝ የነገረችኝ ነገር የለም። እንደ ድንገት ገብተው እቃ ይዘን እንወጣለን ይሄ ምናምን ነገር ምናምን ብለው ንብረት ይዘን እንወጣለን ምናምን ነገር አሉ።
አይደለም ለምን እንደዚህ አይነት መንገድ
እስኪ አሁን ምንድን ነው ተፈጠሩ? እስኪ አውራኝ ንገረኝ እስኪ።
ጋሼ ይኸውልህ እኛ በክብር ነው ከዚህ በፊት መጥተው ቤት ድረስ በጥብጠው ምናምን ያው የቤት ክብር ያውቃሉ እናትና አባት ነው። ብዙ ነገር ፈጥረው ነው የሄዱት። ለሁለት ለሶስት ነው I think አንድም ጓደኛቸው ነው። በስትክክል ሸኘናቸው አክብረን፣ ለጸብም ያን ያክል እንትን አላልንም ነበር። አሁን መጣን እንግዲህ ንብረቴን እፈልጋለሁ ብላ ነው ይዘናት የመጣ ነው። እንዲስተካከልም ብለን ለብቻቸው ትተናቸው ነበር እኛ ጣልቃ ሳንገባ ጋሽ። ግን ጭራሽ እያበላሹት ነው። የዕቃቃ ጨዋታ መሆን የለበትም ህይወት ነው። ስለዚህ አሁን እየተስማሙ ስላልሆነ እሱም ብዙ ነገር እያበላሽ ጋሽ ባይገርሙ ልጅ አለው፣ ከሌላ ሰው ልጅ አለው።
እርግጠኛ ሳትሆን አታውራ። የአንተ ልጅ ስለማታውቀው ጉዳይ ነው የምታወራው።
ከዚህ በላይ ምን ማረጋገጫ አለ?
ጋሽ ስለማያውቀው ጉዳይ ነው እያወራ።
እናንተ አሁን አመጣጣችሁ ማለት ነው አመጣጣችሁ ብቻ በቃ ለምን ግልጽና ግልጽ አድርገህ አውራኝ። አመጣጣችሁ ለምንድን ነው?
ጋሼ ይኸውልህ ንብረቷን ይዛ እንድትወጣ
ንብረት ክፍፍልም እስከዚህ ደርሷል። ንብረት ክፍፍል ቦታ እናንተ ልጆች ምን እንደምታደርጉ ገብቷችኋል። ግን ምን እያደረጋችሁ እንደሆነ ግን ገብቷችኋል።
ውሳኔውን ለሁለቱ ትተን ነበር።
ቶ ልጄ በቃ እሺ፣ ቶ አሁን ቁጭ እንበል፣ እንጫወት እንጫወት።
እኛ ሌላ ነገር አልፈለግንም።
ግድ የለም ቁጭ ብለን እናውራ። በቃ ቁጭ ብለን እናውራ።
ጋሼ ምንም እኮ እነዚህ ሊበጠብጡ
እኛም ለዛ ነበር የመጣው።
ቆይ አንተ በቃ ቶ እኔ ነገሩ በቃ እኔ ደርሼበታለሁ።
ሊበጠብጡ
ስለማንኛውም ነገር ይሁን አሁን ቁጭ ብለን እናውራ ነው የምላችሁ ልጆቼ። በቃ ይሄ ቀላል ነው። ይሄ ቀላል ነው። እስከዚህ ከተደረሰ ቀላል ነው። ማንኛውም ይስተካከላል። ቶ ቀላል ነው እንዴ! እስከዚህ ድረስ እናንተ ቤት መጥታችሁ ይሄን ከማድረጋችሁ እንዴ ጥሩ አይደለም። እንዲህ አይደለም እኮ በእንደዚህ አይነት አይደለም አመጣጣችሁን። አሁን እኮ እኔ ከዛ ስማ እንዲህ ነው እየተጫወቱ ነው ግርግር ስሰማ እንደነገጥኩኝ ሳይ ሲቆማችሁ ትደራደራላችሁ። እንዲህ አይደለም።
ጋሼ እነሱ እኮ ለማስተካከል ለማስታረቅ አይደለም የመጡት።
ከዚህ በላይ ምን እንድናደርግ ነው የፈለግከው?
አብርሃም?
ለምን ሌላ ነገር ታበላሻለህ?
ቦታ እንደርስበታለን። አሁን አብርሃም
ለማለያየት እኮ ነው የመጡት። ለሰላም ቢመጡ እኮ ጥሩ ነበር።
በቃ አብርሃም ቁጭ ብለን እናውራላቸው አይደል?
እናውራ በቃ።
ትልቅ ሰው ይሻላል።
እሺ እንበል በቃ አቡሻ ቁጭ እንበል።
ኑ ኑ ና ኑ እናውራ። ነይ ነይ እዚህ ጋር ነይ ነይ እኔ ጋር ነይ ነይ።
ጋሼ ብዙ ነገር ነው ያበላሸው እኮ። ምን ማውራት የሚያስፈልገው ነገር አይደለም። ያለቀለ ጉዳይ ነው እኮ ጋሼ፣ በጣም ያለቀለ ጉዳይ ነው።
በቃ አለቀ፣ በቃ አለቀ። በአንዴ አለቀ። ጨረሰ ጨረሰ።
ብዙ ጊዜ
ቱ አሁን ቀላል ነው። የልጆች ነገር አይሁንባችሁ። የህፃን ህፃን ህፃን እንዳትጫወቱ እናንተ ልጆቼ። እንዲህ አይደለም፣ በእንደዚህ አይነት አይደለም የሚጠብ ንግግሩም በእንደዚህ አይነት አይደለም። አገባቡም አላወቃችሁበትም፣ አመጣጣችሁም ትክክለኛ አይደለም። እስኪ ወደኋላ ብታስቡት፣ አሁን እንደ ሰው ወደኋላ ብታስቡት ለእናንተ።